እግዚአብሔር ነፃ ነህ ካለ ሰይጣን አሮርጦ ሊይዝ አይችልም። ሰይጣን የሚይዝህ ከእግዚአብሔር የወደክ ቀን ነው። ደጅ ነው ጠብቆ የሚይዝህ። ውስጥ ከቆምክ ማን ነው የሚይዝህ? በእውነት ነው የምላችሁ፣ ሰይጣን እያሯሯጠ እንዳይከስህ፣ ድሮም ቢሆን እንዳይልህ፣ አአ አልቋል። እኔ ዋሴን አታውቀውም። ማነው ዋስ? ኢየሱስ። የትኛው? የናዝሬቱ ኢየሱስ፣ በመስቀል ላይ ስለ እኔ ኃጢአት ሞቶ እኔን ነፃ ያወጣኝ ኢየሱስ። ኃጢአት የማይሰራ ሰው አይደለም አደል ያመጣው እግዚአብሔር። ኃጢአትን በመስቀል ላይ ገደለና አይ ካንተ ጋር መኖር እችላለሁ አለኝ። እደክምብሃለሁ ስለው የልጄ ስራ የልጄ ደም አለ፣ እሱን ይዤዋለሁ፣ ልጄ አለ፣ ለዘላለም ስላንተ ዋስ ሆኗል። እና ፍርደኛውን ሰውዬ ኢየሱስ መሃል ገብቶ ዋስ ሆነ። እኔ ዋስ ሆኗለሁ አለ። ተይዣለሁ። ኃጢአተኛ ነው። አዎ ይሄው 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 ተብሎ ቀርቦብኛል። ፋይል አለ። ኢየሱስ መጣ መሃል ላይ። አልሰሩም አይደለም ያለው። አዎ በዚህ ጉዳይ ላይ እኔ ምትክ ሆኜ እቆማለሁ አለ። እሱን ልቀቁት አለ። ለተሻለው ኪዳን ኢየሱስ ዋስ ሆኖናል። በእግዚአብሔር ቤት ሳትሳቀቁ ኑሩ። ዋሳችን ኢየሱስ ነው። ማነው ዋስ? ይሄን ያክል ንብረት ያለው፣ ይሄንን ያክል አቅም ያለው ሰው ነው ዋስ የሚሆነው። ሲጀመር የሚጠራው ዋስ የዚህን ያክል ሺህ ብር ማስያዝ የሚችል ዋስ፣ እንደው ዝም ብሎ የ court ቋንቋ ስለሆነ እዚህ ላይ እኛ penalty ያችን የዘላለም ሞት ነው። ፍርዱ ቀላል አይደለም። ለ10 ዓመት ቀጥቼ ለቀዋለሁ አይደለም እግዚአብሔር ያለው፣ ለዘላለም ነው የሚሞቱት ሲል ኢየሱስ ለዘላለም ሞት የሚሆን ዋስ እኔ እሆናለሁ አለ። ክብር ለኢየሱስ ይሁን። ፍርዳቸው ጥቂት አይደለም፣ አዎ ዘላለማዊ ነው። እግዚአብሔር በእኔ ጽድቅ ፊት መቆም አይችሉም። ዳኛው ፊት ለፊቱ አቁሞ ሲፈርድብን ኢየሱስ መሃል መጣና እኔ ዋስ ልሁን፣ የሚያዘው እኔ ነኝ። እግዚአብሔር ልጁን ይዞ እኛን ለቀቀን። ለተሻለው ኪዳን ኢየሱስ ዋስ ሆኖናል። በእግዚአብሔር ቤት ሳትሳቀቁ ኑሩ። ዋሳችን ኢየሱስ ነው። በእውነት ነው የምላችሁ፣ ሰይጣን እያሯሯጠ እንዳይከስህ፣ ድሮም ቢሆን እንዳይልህ፣ አአ አልቋል። እኔ ዋሴን አታውቀውም። ማነው ዋስ? ኢየሱስ። የትኛው? የናዝሬቱ ኢየሱስ፣ በመስቀል ላይ ስለ እኔ ኃጢአት ሞቶ እኔን ነፃ ያወጣኝ ኢየሱስ። ኢየሱስ ደሙን ይዞ ነው የገባው። አየህ፣ እንደታረደ በግ ሆኖ ለዘላለም ነፃ እንዲወጣ ሞቱን እኔ ሞቼለታለሁ። አዎ አስጥለዋለሁ። ከእግዚአብሔር ቁጣ ኢየሱስ አድኖናል። አያችሁ፣ በብሉይ ኪዳን የታረደው ያ የፋሲካው በግ እስራኤልን የሚያድናት ከእግዚአብሔር ነው። እኔ አልፋለሁ በዛ ሌሊት አለ እግዚአብሔር። አዎ ከእኔ ያድናችኋል እኮ ነው ያላቸው። By the way ደሙን ሳይ አልፋለሁ ነው ያለው። ደም ከሌለው እገባለሁ አለ እዛ ቤት። ከእግዚአብሔር ነው የሚያድነን ደሙ። እስቲ አሜን በሏ። ከሰይጣን አይደለም እኮ የሚያድንህ፣ ከእግዚአብሔር ነው የሚያድንህ። እግዚአብሔር ነፃ ነህ ካለ ሰይጣን አሮርጦ ሊይዝህ አይችልም። ሰይጣን የሚይዝህ ከእግዚአብሔር የወደክ ቀን ነው። ደጅ ነው ጠብቆ የሚይዝህ። ውስጥ ከቆምክ ማን ነው የሚይዝህ? ስለዚህ የኢየሱስ ደም ያዳነኝ ከእግዚአብሔር ቁጣ ነው። By the way የብሉይ ኪዳኑ የተሰዋው ያ ጠቦት ደሙን ሳይ አለ እግዚአብሔር። አሁን የሞት መልአክ ምናምን ብቻ እኮ አይደለም፣ እኔ አልፋለሁ አለ ሌሊት። አዎ ፈርዖን ቤት የምገባው ደም ስለሌለ ነው አለ። እታች መበለቷ ቤት ድረስ የምገባው ደም ስለሌለ ነው። ምንም አያድንም አለ እግዚአብሔር። ፈርዖን ንግስናው ዘንድሮ እንዳሉ ነገስታቶች አይደለም። ምናልባት በ human race ውስጥ እንደ ግብፅ አይነት ትልቅ አገር ላይኖር ይችላል። ከዚህም በኋላ የፈርዖን አይነት ግዙፍ ንጉሥ ላይመጣ ይችላል። ያ ግዝፈቱ አያድነውም አለ። እገባለሁ አለ፣ እገላለሁ አለ። ማንም አያመልጥም አለ። በጣም ባለጠጎች ይኖራሉ ግብፅ ላይ። ባሪያ አርገው አገር አገር ባሪያ የሚያደርጉ ናቸው። አንድ ሰው ባሪያ የሚያደርጉ አይደለም፣ nation ወስደው ባሪያ ያደርጋሉ። አዎ አይተርፍም አለ ባለጠጋው፣ ገንዘቡ አያድነውም አለ። ደም ካለ አለ እግዚአብሔር፣ አዎ እናንተ የእነሱ ባሮች ናችሁ። አዎ ደም ቀብታችሁ አንተ ትተርፋለህ፣ ጌታው አይተርፍም አለ እግዚአብሔር። ግብፃዊ ጌታው ይሞታል፣ ባሪያው እስራኤላዊ ይድናል። ደሙ ያዳነኝ ከእግዚአብሔር ፍርድ ነው። እግዚአብሔር righteous ነው ታውቃላችሁ። እኔ ላይ ሲፈርድ እግዚአብሔር አይጠየቅም። ትክክል ነው። እግዚአብሔርን እንዴት እግዚአብሔር ትፈርድብኛል አልለውም። ኃጢአተኛ ነኝ፣ በደለኛ ነኝ። እግዚአብሔር በላዬ ላይ የሚያመጣው ፍርድ በሙሉ ይገባኛል። አሁን ኢየሱስ ነፃ ያወጣው ፍርድ የሌለበትን ሰውዬ አይደለም። በእርግጥ የበደለ ሰው ነው ኢየሱስ ነፃ ያወጣው።
ኃጢአተኛን ነው ኢየሱስ ነፃ ነው ያለው። ለተሻለ ኪዳን ዋስ ሆኗል ሲባል ተይዤ ነው፣ by the way ተይዣለሁ። ኃጢአተኛ ነው። አዎ ይሄው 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 ተብሎ ቀርቦብኛል። ፋይል አለ። ኢየሱስ መጣ መሃል ላይ አልሰሩም አይደለም ያለው። አዎ በዚህ ጉዳይ ላይ እኔ ምትክ ሆኜ እቆማለሁ አለ። እሱን ልቀቁት አለ። አንድ ቃል አለ መቼስ historical ኢየሱስ መሬት ላይ በነበረ ጊዜ ይሄው ባህሪው ዘላለማዊ ስለሆነ መሬት ላይ በስጋ በነበረ ጊዜ ሁሉ ታይቷል እኮ። ሊይዙት የመጡ ቀን ትዝ ይላችኋል። ይሁዳ ምንድን ነው ያለው? ሄጄ የምስመው እሱ ነው አለ። ሄጄ የምስመው እሱ ነው ማለት ኢየሱስ አይለይም። By the way የ12ቱ አይነት ነው። ከመካከል በጣም የተለየ አይነት አይደለም፣ አንድ አይነት ነው። ተሳስታችሁ ጴጥሮስን ይዛችሁት እንዳትሄዱ ብሎ ነው። አስበዋል። ጴጥሮስ በዚህ ፍርሃቱ ቢይዙት ሄጄ እምስመው እሱ ነው። መለያ ነው። By the way መለያ እኮ ነው። አንድ አይነት ነው። Ordinary ነው። አብሮ ነው የሚሄደው። ሰንደል ጫማው አቧራ ባቧራ ነው። ፊቱ የገረጣ ነው። ደም ሲያንጠባጠብ ያደረው አትለየውም። By the way ደግሞ ትንሽ ደንገዝገዝ ያለ ነው። ስለዚህ ሄጄ እኔ ስመዋለሁ አለ። እኔ አውቀዋለሁ። 3 ዓመት ተኩል አብሬው እኖራለሁ፣ ስመዋለሁ አለ። ልክ ይሁዳ ግር አድርጎ ይዞ ሲመጣ ጌታ ኢየሱስ ምንድን ነው ያለው? እነ ጴጥሮስ ወደ ኋላው ነው አለና እነሱን አትንኳቸው እኔ ነኝ አለ። ተዋቸው። ይሄ ዘላለማዊ ባህሪው ነው። ሰማይም ሄዶ አብ ፊት እኔ አለሁ አለ። እነሱን አውተዋቸው። ርኅራሄው እኮ ወሰን የለውም። በጣም እኮ ነው የሚገርመኝ። Status የማይመርጥ ያየሁት እሱን ነው። ቀን ቤት ቁጭ ብዬ በርጤሜዎስ በጣም ነው የገረመኝ። ርኅራሄው እኮ ነው እንዴ! ከኢየሱስ ጋር አብረው ያሉት ሰዎች እኮ ያሉት ነገር እኮ ልክ ነው። የኢየሱስ እኮ ርኅራሄው በዝቶ ነው እንጂ እነሱ ልክ ናቸው። By the way ሰዎቹ ላይ እንዳፈርዱ ኢየሱስ እኮ አሳጣቸው። በርኅራሄው እኮ ወደ ብርሃን አውጥቷቸው እንጂ ትክክለኛ የሞራል ሰዎች ናቸው። By the way ሰዎቹ ማንም ያልፈው የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ ሲሉ የዳዊት ልጅ ማረኝ ብሎ ጮኸ። የዳዊት ልጅ ኢየሱስ ወይ ማረኝ ሲል ዝም በል ዝም በል እንደ አንተ አይቆምም። ልክ ናቸው። በሱ ደረጃ አሁን አንተን እኔ ራሴ ሳንቲም ሰጥቼ ነው ማልፍህ፣ አልቆምም። ኢየሱስም ቆመና አምጡት እና ሲያመጡት ምንድን ነው የፈለግከው አለ። እንደውም ቃሉ ምንድን ነው ምን አደርግልህ ዘንድ ትፈልጋለህ ሲለው፣ አሁን መሬት ላይ ያለ ንጉሥ እንደዚህ ብላ አትጠይቀውም። መሬት ላይ ያለ ንጉሥ አይን መታከሚያ ነው የምትለው እንጂ አይን አትለውም። በርጤሜዎስ ያለው ኢየሱስን አይን ምን ትፈልጋለህ ሲለው ብርሃኔን መልስልኝ አለው። ወሳጅ መላሽ ነህ ነው አይደል? ምን ላድርግልህ አለው። የኢየሱስ አጠያየቅ ራሱ እንትን አለኝ እንትን አለኝ አይልም፣ ሁሉ አለው። ሰውየውም ሲጠራው በጣም ብልጥ ነው። የናዝሬቱ ኢየሱስ ሲሉት የዳዊት ልጅ አለ። Royal king ነህ አለው እና ሁሉ አለህ አለው። እና አንተ ግምጃ ቤት አው ብርሃን አለ አለው። ብርሃኔን አለው። ግምጃ ቤት ውስጥ አው ብርሃን አለው አውጥተህ ስጠኝ ሲለው እይ አለው ነው የሚለው። እንደው አንዳንድ የመጽሐፍ ቅዱስ ክፍል 1000 ጊዜ ስላነበብ ነው እንጂ አሁን አንተ በአካል ቆመ ቢሆን አንተ በርጤሜዎስ ሆነ ሲሆን በርጤሜዎስ አጠገብ ቆሞ ቢሆን ዝም ብላ አይን ሲል እጅ አልጫነ፣ ምንም ፕሮቶኮል የለው፣ ምንም process የለው። እይ አለው አየ ነው የሚለው። ቀጥሎ እየተመኘለት አይደለም ኢየሱስ ብርሃኑን ሰጠው። አየሁ ብሎ ጮኸ። ሰውየው ደግሞ ደግነቱ የከፈተ ቀን ያየው ኢየሱስን ነው። እንደው በእውነት አደ አየ ይልና ተከተለው የሚል ቃል አለ። ያው ዝም ብሎ አይቶ መሄድ አይቻልም። ተከተለው ያለ ኢየሱስ የሚሄደው ወደ ኢየሩሳሌም ነው፣ ሊሰቀል ነው by the way። ስለዚህ ወደ cross ነው ማለት ነው የተከተለው። የሚያደርስ እዛ ጋር ነው። በምንም መንገድ ና፣ በምንም መንገድ የሰው አይን ሲበራም አይተና ያንተን በርቶና የሚያደርስ እዛ አካባቢ ሲሰቀል እሱ ነው በቃ መጨረሻ ultimately። ክብር ለኢየሱስ ይሁን። ርኅራሄው ግን መሸከሙ ግን እና ዋስ የሆነው ለእኛ አይነቱ ነው። ማንም ዞር ብሎ ሊመርጠው ለማይችል ሰው ጌታ ኢየሱስ ክርስቶስ ዋስ ሆነ። በእግዚአብሔር ጽድቅ ፊት አይደለም። ምናልባት በአንዳንድ ለምሳሌ በአይሁዳውያን መመዘኛ ፊት ምንም አይነት ኢትዮጵያዊ ቤተ መቅደስ መቆም አይችልም። በአይሁዳውያን መመዘኛ በብሉይ ኪዳን ሚዛን ሌዋዊ አይመርጥህም፣ ሊጠጋህ አይሞክርም። እንደውም እስራኤላዊ አሕዛብ ነህ ብሎ አይጨብጥህም፣ ከነጭራሹ አያስጠጋህም። እግዚአብሔር ፊት አይደለም እስራኤላዊ ፊት መቆም አትችልም።
በብሉይ ኪዳን ሕግ ፊት መቆም አትችልም። ጌታ ኢየሱስ ክርስቶስ ያቆመኝ በእግዚአብሔር ጽድቅ ፊት ነው። ደግሞ ለዘላለም ነው የምቆመው። ይሄ መብት ዘላለማዊ ነው። ለተሻለ ኪዳን እኔ በእግዚአብሔር ቤት ውስጥ በፍጹም ነፃነት ባለሙሉ መብት ሆኜ እንድኖር ጌታ ኢየሱስ ክርስቶስ ተያዥ ሆኖኛል። ከኢየሱስ የተነሳ በእውነት ነው የምላችሁ፣ አንዳንድ ነገሮቻችን ትህትና አይደሉም፣ አለማወቅ ናቸው። ጌታ ኢየሱስ ክርስቶስ ዋስ ሆኖኝ በእግዚአብሔር ቤት በፍጹም ነፃነት ለጽድቅ በሚሆን አርነት ብመላለስ፣ አሁን እኔ ጸድቅ ያለው ቤት እየታበይኩ ነው እንዴ? ኢየሱስ ባደረገው ነገር እኮ እየተማመንኩ ነው። አልጸደቅኩም ብል እንደውም ደሙን ማክፋፋት ነው፣ ብቃቱን ዝቅ ማድረግ ነው። ይሄ እንደሚባለው አይደለም እያልኳቸው ያለሁትኝ። በእግዚአብሔር ጽድቅ ፊት ለዘላለም የመኖር መብት አለኝ ስል እኔ ታግዬ ጾሜ ጸልዬ አይደለም፣ ኢየሱስ ነው ያደረገው። ይሄንን ስል አብ ደስ ይለዋል፣ ልጄ አዎ ችሏል ይላል። ጎናቸው ሰው ዋስ አለህ በሉት። ፋይሉን ዘግቷል። አብ ፋይል ዘግቷል። ኃጢአተኛ ሲሉ አላቸው። ይኸው ጠበቃው ጠበቃም ነው እኮ ደግሞ ይሄ አንደኛ ዮሐንስ ልጆቹ ኃጢአትን አታድርጉ አለ። እሱ ላይ ቁሙ። እሺ ኃጢአትን አታድርጉ የሚለው ላይ ብዙ ሰው ከዛ ብታደርጉ የሚለው ጋር ይሄዳል። Room አትፍጠሩ። ዮሐንስ እኮ በጣም ተቸግሮ ነው፣ ኖስጢሳውያን አስቸግረው ነው። ልጆቹ ኃጢአትን አታድርጉ፣ ግን ደግሞ in case እንደው ፕሮግራም አድርጎ አይሰራም ክርስቲያን፣ ግን እንደው በሆነ አጋጣሚ አሁን ደክማችሁ የሆነ ነገር ቢሆን በእግዚአብሔር በአብ ዘንድ ጠበቃ የኢየሱስ አይነት ተከራካሪ። ኢየሱስ እኮ ታውቃለህ ፋይል ይዞ አይደለም ደሙን ይዞ ነው የሚከራከረው። ኃጢአተኛ ይኸው ደሜ ለዘለዓለም ሕያው የሆነ ትኩስ ደም ለዘላለም በእግዚአብሔር ፊት እኔን ማኖር የሚችል ክቡር ደም ጌታ ኢየሱስ ክርስቶስ ይዞ በእግዚአብሔር አብ ፊት ቆሟል። ጠበቃ አለን ይልና ማን ነው? እርሱም ሰው የሆነው። አየህ፣ እኔን ወክሎ መቆም ይችላል። ሰው የሆነው incarnate አድርጓል። መስቀል ላይ ስለ እኔ ኃጢአት ሞቷል። ኢየሱስ የእኔን penalty ያው ገብቶበታል። ሰማይ ሆኖ እወድሃለሁ ብሎኝ አይደለም፣ መስቀል ላይ ሞቶልኛል። ደሙ ፈሷል። ስጋው ተቆርሷል። ዋስ በጣም አስገራሚ ነው። ክብር ለእግዚአብሔር ለአምላካችን ይሁን። የተሻለ ኪዳን፣ በጣም የተሻለ ኪዳን እና ይሄ ኪዳን የሚለው ይሄ ዲያቴኬ የምትለው ቃል እናንተ በኋላ ጊዜ ሲኖራችሁ እንድታነቡት ነው። ከዚህ በኋላ እግዚአብሔር ድጋሚ አያደርግም። እንደ መጨረሻ ኑዛዜ ነው የተደረገው። ድጋሚ ይሄ ኪዳን አይደረግም፣ የመጨረሻ ነው። እግዚአብሔር ድጋሚ ሌላ ኪዳን አያደርግም። ዘጋ፣ ኪዳን ጨረሰ። እንደ መጨረሻ የኑዛዜ ቃል ነው የክርስቶስ ኢየሱስ የተደረገው ኪዳን። ከዚህ በኋላ ስለ እኔ ኃጢአት የሚቀርብ መስዋዕት አያስፈልግም። ጨርሷል። ኢየሱስ በቂ ነው። The sufficiency of Christ። ኢየሱስ በቂ ነው። እና ዲያቴክ የሚለው በደንብ ወደ ውስጥ ገብታችሁ እናንተ የምታብላሏት ከሆነ እንደ መጨረሻ የኑዛዜ ቃል ነው በእግዚአብሔር አብ ፊት የተደረገው። እግዚአብሔር ጨረስኩ አለ። I'm satisfied፣ በቃ sufficient ነው ክርስቶስ በቂ ነው። ለመቼ? ለዘለዓለም። ድካም የለበትም። ኃጢአት አያውቀው፣ ንጹሕ ነው። በእኔ ፊት እንደዚህ ያለ አይመጣም አለ እግዚአብሔር። እግዚአብሔር የተመሰገነ ይሁን። የመጨረሻ ኪዳን ተደርጓል። ሌላ የምትጠብቁ ካላችሁ አልቋል፣ አልቋል። ቁጥር 23 እንደሚለው ቁጥር 23 በአገልግሎታቸው እንዳይቀጥሉ ንጽጽሩን እዩት፣ ንጽጽሩን እዩት። ከብሉይ ኪዳን ንቅል ነው የሚያደርጋቸው ሰዎቹን። ብሉይ ኪዳን is good፣ አዲስ ኪዳን is best።
እግዚአብሔር ይመስገን ብሉይ ኪዳን ስታንዳርድ ነግሮናል። አዲስ ኪዳን ደግሞ ብቃት ነው። ስታንዳርድ ከዚህ ማለፍ አይቻልም የሚል ስታንዳርድ አልቻለም። እንዴት እንንካው? ሮጠን ዘለን እታች ነን። ሮጠን ዘለን እታች ነን። እንትኑ በጣም ሰማይ ነው። አዲስ ኪዳን መጣ፣ ከላይ ያደረገን። እስቲ አሜን በሏ። ይኸውላችሁ ስለ ትግል አታስቡ። ኢየሱስ ስለሰራው ስራ አስቡ። እውነቴን ነው የምላችሁ። ይሄንን እውቅና እየሰጠን መኖር መልመድ አለብን። ማመስገን ካለብን ለዚህ ነው ማመስገን ያለብን። ቅድም ዘመር ነው እኮ አይደል? ይሄ አንደኛ ቆሮንቶስ አሁን ሁሌ እንደ ቤተ ክርስቲያን የሁል ጊዜ መልእክታችን ይሆን አይደል? የተሰቀለውን ክርስቶስ እንሰብካለን ካለን በኋላ እኮ ጳውሎስ ምንድን ነው ያለው? እርሱ አይደል ያለው ጥበባችን አይደል? ቅድስናችን ነው፣ ጥበባችን ነው። ቀጥሎ ምናችን ነው? ጽድቃችን ነው። ከዛ ቤዛችንም ሆኗል ነው። አሁን ኢየሱስ ይሄ ሆኖልናል ነው በእግዚአብሔር ፊት። ጥላውን ጥበብ አለ ክርስቶስ ነው። ቅድስናስ ክርስቶስ ነው። ቤዛስ ክርስቶስ፣ ጽድቅስ ክርስቶስ ነው። አያችሁ አሁን ይሄንን ሳስብ እያመሰገንኩ መኖር እችላለሁ። እንትን ተደርጓል፣ እንትን አልተደረገም፣ እንትኔን ከ personal ነገራችሁ ጋር አታያይዙት። እንትን ጸልዬ ነበር አልተመለሰም፣ ይመለሳል። ባይመለስም ችግር የለውም። ቢመለስም መሬት ላይ ነው፣ ባይመለስስ መሄዳችን ይቀራል። እውነቴን እኮ ነው የምላችሁ። በጣም ብዙ ነገር የጸሎት ይመልሰዋል ጌታ፣ አትጠራጠሩ። ባይመልሰውስ የሰጠን የተቀበልነው ስሙ ለዘላለም የተባረከ ይሁን። ስለዚህ የጌታ ኢየሱስ ክርስቶስን በቂነት ብቁነት ካሳያቸው በኋላ ስለ ብሉይ ኪዳን ስለ ካህናቱ ነው አይደል የሚናገረው? የቀድሞ ካህናት ምንድን ነው የሚለው? በአገልግሎታቸው እንዳይቀጥሉ ሞት ብዛታቸውን ተዉት፣ ከሞት በታች ናቸው። በጣም የበዙት ስለሚሞቱ ነው። ምን ያርጉ? በእነሱ እንዳፈርዱ ከአቅም በላይ ነው። ሞትን መስበርና ማሸነፍ አልቻሉም ነው። አሁን በእግዚአብሔር ፊት አው የቀደመው ኪዳን እኮ መሀለኛ ነው፣ መሀለኛ ነው። የተሰጠው ሕግ እኮ መሀል ላይ ነው ያለው። ኪዳኑ መሀል ላይ ነው። ወደ እግዚአብሔርም side ያደርጋል፣ እኔንም ደግሞ ወደ ብርሃን ያወጣኛል። እና በእግዚአብሔር ጽድቅ ፊት የባሰ ኃጢአተኛ ነው የሚያደርገኝ። አዲሱ ኪዳን ግን በእኔ በኩል ነው የቆመው። ኢየሱስ የእኔ ዋስ ሆኖ እኔን ነው ነፃ ያወጣኝ። አይ ቆሞ አይከሰኝም፣ ነፃ ነህ ነው። አንደኛ ዕዳዬን ከፈለ፣ ቀጥሎ በጽድቅ የምኖርበትን ብቃትም ጨመረልኝ። የብሉይ ኪዳኑ ወደ ብርሃን ያወጣኛል፣ ብቃት አይሰጠኝም። ሌባ ይለኛል፣ እንዳልሰርቅ አያደርገኝም። አዲስ ኪዳን መጣና ነፃ ነህ ጻድቅ ነህ አለኝና በጽድቅ የምኖርበት ደግሞ ጸጋ ኃይል ደግሞ ሰጠኝ። ስለዚህ የብሉይ ኪዳን ወይንም በአገልግሎታቸው እንዳይቀጥሉ የተባሉት የቀድሞ ካህናት ሞት ከልክሏቸዋል። ይጀምራል። አንድ በጣም ጥሩ ካህን የተወሰነ ያቀርብ ያቀርብ ያቀርብና ይሞታል። እንደ አዲስ ይጀምራል። እኔን ሁልጊዜ በእግዚአብሔር ፊት ማቅረብ አይችልም። የእግዚአብሔርን ጽድቅ ሙሉ በሙሉ መመጠን አይችልም። በጣም blurred በሚያረግ መገለጥ ውስጥ በድንግዝግዝ ገብተው ስለ ራሳቸው እየፈሩ ስለ እኔ መስዋዕት ያቀርባሉ። ስለ ራሳቸው እየፈሩ እየተንቀጠቀጡ ሞት አላ እድሜውን ጨርሶም ይሞታል። ቀጥሎ እንደሚገባው ካላረገ ደግሞ በዛ ክብር ፊት መቆም አይችልም፣ ይሞታል። ሞት ያስፈራዋል። የአዲሱ ኪዳን ካህን ሞት አያስፈራውም። Retire አያረግም። Totally እግዚአብሔር አሻግሮናል። የአዲስ ኪዳን ሰዎች ሆነናል። ሰዎቹ በጣም ስላስቸገሩት ነው ባይዞ የሚመላለሰው። እኛ ኢትዮጵያውያን ነን፣ የጀመርነው ከመስቀል ወዲህ ነው። ግን ዕብራውያን ስለሆነ ግዴታ መመላለስ አለብን። ደግሞ ያመነ አይሁዳዊ አይጠፋም እዚህ ውስጥ። እኔ አይሁዳዊ ነኝ የሚል አይጠፋም። ለአንዳንዶቻችሁ መልእክት ሊሆን ስለሚችል ነው የምቆየው። ኢየሱስ ለሚበልጥ ነገር ዋስ ሆኖናል። በአገልግሎታቸው እነዛኞቹ መቀጠል አይችሉም። ሞት ይከለክላቸዋል። ሞት ካለ ሁሌ ኃጢአት አለ ማለት ነው። Sin አለ ማለት ነው። ሙሉ አይደለም ማለት ነው። የእግዚአብሔርን ጽድቅ መመጠን አይችልም ማለት ነው። መስበር የማይችለው ነገር አለ። በጣም በሩቅ ይጠቁመኛል እንጂ እኔን ማድረስ አይችልም። ብቃት ሊያደርግልኝ አይችልም። ስለዚህ እነሱም ማለፍ አልቻሉም። ህዝቡንም ሊያሳልፉት አይችሉም። ሁሉም ነገር በሞት ነው የሚዘጋው። እግዚአብሔርም በጣም በድንግዝግዝ ብቅ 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 ይላል እንጂ ራሱን ሙሉ በሙሉ ማሳየት አይችልም።
ሞት አለ፣ ይጠፋሉ። ከዛ ቀጠላ፣ ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። የዕብራውያን church፣ ዕብራውያን የተጻፈላት ደብዳቤ ቸርቿ ዝም ብላችሁ ሳሏት። መዝሙሩ የሚቀይሩ አይመስሏችሁ? አሁን እነዛ እንደዚህ ናቸው ሲል፣ አዎ በሕጉ አንብበናል። የብሉይ ኪዳን መጽሐፍ እጃችን ላይ ያለ፣ material ኡ እጃችን ላይ ያለ፣ በቃላችን ነው የምናውቀው። ትክክል ነው። ከአሮን ጀምሮ በሙሉ የሌዋውያን ወገን የሆኑት በሙሉ እየሞቱ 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 ልንቆጥራቸው የማንችላቸው ካህናት ተደርድረዋል። አዎ ትክክል ነህ ሲሉት ኢየሱስ ግን ይላል። እሺ ኢየሱስስ ምን አረገ ነው የሚለው? ለዘላለም የሚኖር በመሆኑ ክህነቱ አይሻርም። ኢየሱስ ለዘላለም ካህን ነው። ኢየሱስ ለዘላለም ስለ እኔ ይታያል። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ የማይሻር ካህናችን ነው አለ። ክህነቱ አይሻርም። አዎ ለዘላለም በእግዚአብሔር ፊት ብቃታችን ነው። መሬት ጀምረናል ይህንን ሕይወታው ሰማይም እንቀጥላለን። በሙሉ መብት ነው የምንቀጥለው። በክርስቶስ ኢየሱስ በኩል በእግዚአብሔር ፊት ለዘላለም እንቆማለን። ማንም ሊጠጋው የማይችለውን አብን በክርስቶስ ኢየሱስ በኩል እንቀርበዋለን። ማንም ሊቀርብ በማይችለው ጽድቁ ፊት ለዘላለም ባለሙሉ መብት ሆነን እንቀርባለን። እግዚአብሔር ልጁን ይዞ ያስጠጋኛል። በክርስቶስ በኩል ና ይለኛል። ለብቻዬ ካገኘኝማ ከቁጣው በታች ነኝ። በክርስቶስ በኩል ከሆነስ ኢየሱስን በሚያይበት መንገድ ነው የሚያየኝ። አባ አባ ብሎ የሚጮን የልጅነት መንፈስ አይደል? ሮሜ 8፣ ገላትያ ምዕራፍ 4 መጣ የልጁ መንፈስ የሚል ጳውሎስ መጣ አሳደገው። የልጁን መንፈስ በእኛ ውስጥ አድርጓል። የልጅነት of course sonship የልጁ ኢየሱስ አባ የሚልበትን ያንን በእኛ ውስጥ አድርጓል። እግዚአብሔር ኢየሱስን በተቀበለበት አይነት መንገድ ነው የሚቀበለን። ልጁ በተቀበለበት መጠን ነው የሚቀበለን። እንደዛ ካልሆነ፣ በክርስቶስ ኢየሱስ በኩል ካልሆነ በቀር ምንም ነገር በእግዚአብሔር ፊት መቅረብ አይችልም። ምንም ሰርተው የማያውቁ ፀሐይና ጨረቃ ራሱ stellar የሆነ world፣ solar system ኡ፣ universe ስንፍና አለበት። አሁን ፀሐይ ምን በድላ ነው? በሰው ኃጢአት እኮ ነው እንደዚህ የተሰቃየችው። እኛ በበደልነው ፀሐይ ሰነፍ ናት ይላል። ምንም nature በእግዚአብሔር ፊት መቅረብ አይችልም። በክርስቶስ በኩልስ ለዘለዓለም ብቃታችን ሆይ ተመስገን። ኢየሱስ ለዘላለም ጌታ ነው። በእውነት ይህንን ጸልዩ፣ ይህንን ዘምሩት፣ ይህንን ለሰው ሁሉ አውሩት። ከቻል ለዚህ እንኑር፣ ከቻልን ደግሞ ለዚሁ እንሙት። After all ሌላ የኔን ህይወት ሊወስድ የሚችል worth የሚያደርግ ነገር የለም። ኢየሱስ ግን ይገባዋል። ሞትን መሻገሪያ አረገው እኮ ሞቶ ሞት ላይ እኮ ሞትን መጫወቻ አረገው። ብኖር ለእናንተ ብሞት ለእኔ እንዲሉ እኮ አረጋቸው ከአዲስ ኪዳን ሰዎችን። የድሮዎቹ ሞት ሲፈሩ ይሄኛው መጣ። ኢየሱስን ብሎ እኮ ነው ጳውሎስ። ሞት ተቀይሮ አይደለም። ጳውሎስም ክንፍ አብቅሎ እኮ አይደለም። በክርስቶስ በኩል የተገኘ መብት አለ አለ እና ሞት ሲመጣ ኦ ብሄድ አሉ። ሞት ራሱ እምቢ ማስፈራሪያነት የቀረ ኢየሱስ ገለበጠው። አይ እናትና አባት entrance ነው፣ ሞት exit ነው። በዚህ በር ገብተህ በዚህ በር እንደመውጣት ማለት ነው። ምንም ለውጥ የለውም። እንደውም ብሄድ ይሻለኛል አሉ። በተለዩ ላይ ሰይጣንን ባዶ እጁን በሞት ነበር የሚያስፈራራው። ኢየሱስ መጣ፣ ሰበረው፣ ሰበረው፣ ድቅቅ አረገው። ሞት እኮ የምንፈራው እኮ በእግዚአብሔር ፊት ማን ይቆማል ነው። አሁን ተገኘ መቆሚያ እና ብሄድም አይለወጥም፣ እቆማለሁ። ኢየሱስ ጌታ ነው። ጮክ በሉና እስቲ ኢየሱስ በሉ እስቲ። የለም ሌላ፣ የለም ሌላ በእውነት። ከዛ አመጣዋ፣ ይኸው አመጣው። ቁጥር 25 የኢየሱስን ስራ ሰማይ፣ ኢየሱስ በሰማይ ምንድን ነው የሚሰራው? አሁን ክህነቱ የማይሻር ነው አለን። አዎ ከዛ ቁጥር 25 ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር ኢየሱስ ብቻ ነው ስለ እኔ የሚማልደው። እኔ አይደለም ያልኩት። ይኸው ጎናቸው ያለ ሰው የሚማልድልህ ኢየሱስ ነው በሉት እስቲ። እውነት ይሄንን አሁን እናንተን እያየሁ ማስባል ይከብደኛል። እኔ ይኸው ጥቅስ ነው አይደል እያነበብን። ስለዚህ ስለ እነርሱ እየማለደ መቼ መቼ? ሁልጊዜ በሕይወት ስለሚኖር። ሟች ለእኔ ሊማልድልኝ አይችልም። ሁልጊዜ አይኖርማ። እኔ ዘላለማዊ ማላጅ አግኝቻለሁ። ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር፣ በዚህ ምክንያት ስለ እኔ እየማለደ ሁልጊዜ በእግዚአብሔር ፊት በሕይወት ስለሚኖር፣ በዚህ ምክንያት በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው። ስለዚህ በኢየሱስ በኩል ካልሆነ ሰው ወደ እግዚአብሔር ፊት መምጣት አይችልም። ወደ እግዚአብሔር ፊት ካልመጣ አትድንም። አለቀ። ወንጌል ይሄ ነው። ወንጌል ይሄ ነው። እውነቴን ነው የምነግራችሁ። ምንም የእግዚአብሔር ቃል ነው። አያቸውን የእኔ ሐሳብ ቢሆን ላወራው አልችልም። የ somebody opinion ቢሆን ላወራው አልችልም። ይሄ ቤተ ክርስቲያን ነው። ግን ኢየሱስ ክርስቶስ ይሄንን ማድረግ ችሏል። ስለ እኔ እየማለደ በሕይወት ለዘለዓለም ይኖራል። በዚህ ምክንያት በእርሱ በኩል። እንዴት አይነት እኮ እንደው እነዚህ መጽሐፍ ቅዱስን እኮ እንዲጽፉ እግዚአብሔር እንትን inspire ያደረጋቸው ሰዎች እግዚአብሔር ይባርካቸው። በእርሱ በኩል ወደ እግዚአብሔር የሚመጡትን ምን ማለት መሰለ? በሌላ በኩል የሚሞክር አለ። በእርሱ በኩል ማለት በሌላ በኩል በመስኮት የሚመጣ ሌባ ነው የሚል አንብባችኋል። ዮሐንስ 10 ላይ አረሳችሁት? እሱን ክፍል በሩ እኔ ነኝ አለ እና ሞካሪ አለ፣ መስኮት የሚፈለፍል የቤቱ ጠባቂ፣ የቤቱ ባለቤት ማሰለ አብ ነው። በሩስ ኢየሱስ ነው። እኔ ነኝ በሩ አለ። በእኔ በኩል ካልሆነ በቀር አላው ሌባ ነው አለ። አባቴ ደግሞ ሌባ አይታገስም አለ። ሌባ ከተያዘ፣ ሰው ራሱ ሌባ ከያዘ እኮ ከባድ እንኳን እግዚአብሔር የማይታለል አምላክ manipulate አታደርገው። አይ አብን አሸውዶ በልጁ በኩል ካልሆነ በቀር መዳን አይቻልም። በእርሱ በኩል የሚመጡትን ግን ሊያድናቸው ኢየሱስ ይችላል። ኢየሱስ ችሏል። ኢየሱስ ሆኗል፣ አደረገው። ኢየሱስ ብቻ ነው የቻለው። እግዚአብሔር የሚቀበለው ኢየሱስን ብቻ ነው። አብ የሚቀበለው ልጁን ብቻ ነው። ይሄ የማይነቃነቅ ወንጌላችን ነው። በቃ አረ ጳውሎስ እሱን አይደል እንዴ ያለው ሮሜ 1:4 ላይ ነው ወንጌላችን። እኔ ለወንጌል ተለየው አለ። ምንድነው ወንጌልህ አሉት። ወንጌላችን በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን በኃይል ተነስቶ የእግዚአብሔር ልጅ መሆኑ ስለተገለጠው ስለ ልጁ ነው አለና እርሱም ኢየሱስ ክርስቶስ ነው። የለም ሌላ ወንጌል ይሄ ነው። ኢየሱስ ሲደመር የሆነ ነገር አይደለም ወንጌል። ወንጌል በስጋ ከዳዊት ዘር የተወለደ እንደ ቅድስና መንፈስ ከሙታን ተነስቶ በኃይል የእግዚአብሔር ልጅ መሆኑ የተረጋገጠ ስለ ልጁ ነው። ለዛ ነው ራሳችንን አንሰብክም፣ እርሱን የሰራውን ብቻ አይደለም ያለው። ኢየሱስ ራሱ ስብከት ነው። በሙሴ በኩል ቀይ ባህር ተከፍሏል። Of course የእግዚአብሔር የእጁ ስራ ስለሆነ እናገራለሁ ከአዲስ ኪዳኑ ዘጸአት ጋር እየይዤ። ሙሴን ግን አልናገረውም። ደካማ ሰው ነው ሙሴ። ኢየሱስ የሰራው እንዳይመስልህ ራሱ በላ፣ ስብከት ነው። ጠጣ፣ እንቅልፍ ያዘው፣ incarnation ነው። ዘላለም አንተን የሚጠብቅ አይተኛም አያንቀላፋም የተባለ አምላክ ታንኳ ውስጥ ገብቶ ተኛ። አሁን እኮ እኛ እኮ ተነስቶ ባህሩን ጸጥ አደረገው ነው የሚገርመን። ተኛ ነው የሚገርመው። እንዴ ባህሩን ጸጥ አደረገው እኮ እንዴ ብሉይ ኪዳንም እኮ አድርገዋል እኮ። እንዴት ይተኛል? ተኝ ወንጌል ነው በቃ። አምላክ ሰው ሆነ። እስቲ አሜን በሎ። እኮ አዘዘ እኮ መለኮትነቱ ሊሆን ይችላል። ሰው ሆነ። ኤፎቤትሳን ፎቦን ምናምን የሚሉ የግሪክ ቃላቶች አሉ። ያዘዘበት መንገድ መለኮት nature እንደ child ያዛል አይነት ነው። ስለዚህ መለኮትነቱ ሊሆን ይችላል ማዘዙ፣ መተኛቱ ግን ሰውነቱ ነው። እዛው ጋር እኮ ይሄ ማን ነው አሉት። What manner of man፣ እንደኔ ይበላል፣ እንደኔ ይጠጣል፣ እኔ ታንኳ ውስጥ ይተኛል። አዎ ተነስቶስ ቃል አይጠብቅም ጸጥ ለማድረግ ከራሱ ነው የሚያወጣው።
What manner አንተ የኛ አይነት አይደለም እንዴ ተባባሉ ነው የሚለው። By the way ተባባሉ ድሮም ነው የመጣው። ጎን ለጎን ያለ ተባባሉ የሚለው by the way ማርቆስ 4 ላይ ያለ። አሁን እኛ ስናባብል አትደንግጡ፣ እዛ ተባብለዋል። እንዴ አንተ ማን ነው እባክህ? እኔ ማለት አላለም። ያደረገው ማን እንደሆነ ነግሯቸው ነው የሰራው ነው። By the way እንዴ አሉ። ይህንማ የብሉይ ኪዳን ሰው እኮ ሊያደርገው አይችልም። What manner ሙሴ ያደርገው ያውቅም። ሙሴ ባህር ለመክፈል ክፈል እንደው በትር አንሳ የሚል ቃል መጥቶለት ነው ባህር የከፈለው። ለመዝጋትም በትርን አንሳ የሚል ነው። ኤልያስ ለመክፈት ለመዝጋት እከፍታለሁ ዘጋለሁ የሚል ቃል መጥቶለታል። ኢየሱስ ቃል አይመጣለትም፣ ተራሱ ነው የሚያወጣው። ደግሞ አዘዘው የሚለው አዘዘ አዘዘ የሚለው by the way ይሄ ጸጥ በል ምናምን አይነት አይደለም አይደል? ትእዛዙ አዘዘው የሚለው by the way ማዕበሉን ብቻ አይደለም፣ ማዕበሉን ያንቀሳቀሰ አካል አለ። By the way አጋንንት እንደሚያዘው ነው ያዘዘው እና ተሰብስቦ መጥቶ እግሩ ስር ገባ ነው ትክክለኛ ግሪክ ቃሉ ትርጉም። ጸጥ በል ዝም በል ሲለው የሆነ ነገር ጸጥ አይደለም ያለው፣ ተሰብስቦ መጥቶ እግሩ እንዲረግጧቸው ነው by the way ጸጥ ያለው። He's God ነው። እስቲ አሜን በሏ። He's God ነው። ተኛ ግን ይገርማል። ራበው ይገርማል። እጅን ትከፍታለህ፣ ሕይወት ላለ ሁሉ ከመልካም ነገር ታጠግባለህ የተባለ ፍጥረትን የሚመግብ አምላክ እርቦኛል ምግብ ግዙ ብሎ ላከ። Paradox አይመስልም? የሚጋጭ አይመስልም? በቃ አይጋጭም። እኛም ገብቶን ብቻ አይደለም በርቶልንም ነው። ያለ ሰው እንዴ ብለህ ታስረው ያማል ነው የሚልህ። አሞን አይደለም ብርሃን ነው። ፍስስ ብሎ በቃ ነክቶናል። እኔ አሁን እንዴት አድርጌ ላስረዳ? በቃ በጣም ደካማ እኮ ነው። እንዴት አድርጌ እኔ ደግሞ ብዙ ማስረዳት አልችልም። ምን እናደርገው? መንፈስ ቅዱስ ያፍስሰው ላያችሁ ላይ። በክርስቶስ በኩል የሚመጡትን በእርሱ በኩል የሚመጡት አብ አይደለም by the way ኢየሱስ ሊያድናቸው ሊያድነን ችሏል። ከእግዚአብሔር ፍርድ ከእግዚአብሔር ቁጣ አድኖኛል። እግዚአብሔርም ግቡ የሚለን በእሱ በኩል ነው። ሌላውንስ አይቀርቡም አጠገቡ፣ አቅራቢውም አይመጣም። ለመቅረብ በሌላ በኩል ለመቅረብ የሚታገለውም አይመጣም። አቅራቢው ራሱ ሟች ነው። After all ሞቷል በሙሉ። ዘንድሮ ያለ አቅራቢ አለ የለም። በሙሉ የሚጠራው አቅራቢ ሞተ ነው። ሞቷል። በቃ ከሞት በታች ነው በሙሉ። ለዘላለም የሚኖር ኢየሱስ ብቻ ነው። እንዴ ይሄው መጽሐፍ ቅዱስ እኮ ነው፣ ጥቅሱ እኮ ነው የሚለው። ሁልጊዜ በህይወት የሚኖር የተባለ አንድ ግለሰብ የለም። ኢየሱስ ብቻ ነው ሁልጊዜ በህይወት የሚኖር። ባለፈው ነግሬያቸዋለሁ። ሞቶ እኮ ያውቃል ኢየሱስ ሞተ፣ ከዛስ ተነሳ። ከዛስ እንደ አላዛር አይደለም የተነሳው። አላዛር ከተኛበት የተቀሰቀሰው፣ ኢየሱስ ከሞት ነው የተነሳው። Resurrection የኢየሱስ ነው። ማንም resurrection ከዚህ በኋላ እኛ ስንነሳ ነው ፍጥረት በሙሉ ይሄ ምንድነው born again ነው አምኖ ያንቀላፋ ሲነሳ ነው እንጂ ትንሣኤ ተደርጎ አያውቅም። ኢየሱስ ነው ትንሣኤ። ሌላው በሙሉ ከመሞቱ በፊት በነበረው አካል ነው ሲነሳም። ኢየሱስ ሲሞት በነበረው አካል አይደለም፣ በከበረው ነው የተነሳው። ሞትን አድቅቆት ነው የወጣው። መጣ ራሱ ሞቼ ነበር አለ። ማንም ሞቼ ነበር አይልም። እስኪ ሞት ነው የሚያወራው። ማንም ቢሆን እዚህ ውስጥ ያለ ሁላችንም ሞቼ ነበር የሚላል እናንተማ ሞቼ ነበር ካለም ተመልሶ ይሞታል። ተመሳሳይ ነን፣ ተመሳሳይ ነን brother። ያልሞቱት ራሱ መጥቶ ሞት ይቀምሳሉ ገና። ይሄ ሳይሞቱ ሄዱ የተባሉት ራሱ መጥቶ ገና ሞት ይቀምሳሉ። አይቻልም። ኢየሱስ ሞቼ ነበር አለ። Wow አዎ I remember አለ ዮሐንስ። 33 AD ላይ ሞታል። 93 AD የዛሬ 60 ዓመት ሞታል። አስታውሳለሁ። ከዘላለም እስከ ዘላለም አለው። ወደ ኋላ ነው ወደፊት ነው? ከዘላለም እስከ ዘላለም ሕያው ነኝ አለው። እና ሲለው የሞትና የሲኦል መክፈቻ ራሱ እኔ እጅ ላይ ነው ያለው አለ። ሰማይና ምድር እንዳይመስል ከምድር በታች ስልጣን የኔ ነው አለ። Underworld አሁን ሞት ራሱ ቁልፉ እኔ ላይ ነው አለ። ኢየሱስ የተነሳ ቀን ሞት ተጠራ። ሞት ሆይ አለ አብ። እግዚአብሔር ጠርቶ ማንም ዝም አይልም። ሞትም ቢሆን አቤት ይላል። ሞት ሆይ ሲል አቤት ሲል ሞጌታል ሞጌታል ሲለው ድሮ እየወጋ ነው የሚጥለው። ሞጌታል ሲለው ወደ ኢየሱስ ነው የሚጠቆመው። ሞት ሰበረው። Cross cross። ከዛ ደግሞ እግዚአብሔር ጠራ። አዎ ተሸንፏል፣ አመንካው፣ ወደ ዳር ውጣ። ምክንያቱም ሞት የሚቀመጠው ኃጢአት ላይ ነው። ኢየሱስ አየህ ኃጢአትን መስቀል ላይ ሲገለው ሞትን ሰበረው። አየህ በኃጢአት ተመርኩዞ ነው ሞት ላያችን ላይ የተቀመጠው። አየህ በጽድቅ የሚነግስ ሕይወት ይዞ መጣ ኢየሱስ እና እንትኑ ዙፋኑንም ተቀማጩንም ነው የገለበጣቸው። ኃጢአቱንም ሰበረው፣ ሞትንም ገለበጠው። ተሸንፌያለሁ ሲል ሲኦል ሆይ አለ ተደብቀዋል በሙሉ። ተጠርቶ ነው የወጡት። By the way ድሮ መንገድ መንገድ አደባባይ ነበር የሚሄዱት። ኢየሱስ ብድግ ሲል እንዳለ ተደበቁ። ማረጋቸውን ቆርጦ በኢየሱስ ያልተመካው በምን እመካለሁ? ሲኦል ሆይ አለ። አቤት አለ። ቀስ ብሎ ድል መንሳት የት አለ? ድል ተነሳ ራሱ እንኳን ድል ሊነሳ በወደደን በእርሱ አልኛ ቆመን። እነዚያ የአሸናፊዎች ናቸው። በወደደን በእርሱ ከአሸናፊዎች እንበልጣለን። ኢየሱስ ችሏል፣ ችሏል። ቆምናኛ በወደደን በእርሱ to the midst አይደል የቆምነው። ሞት ነው፣ ሞት አለ፣ ህይወት ነው ያለው ነው የሚመጣው ነው፣ ጭንቀት ነው፣ መከራ ነው፣ ስደት ነው፣ ራቁትነት ነው፣ ሰይፍ ነው አለነ ሰው እነዚህም በሙሉ ያውቃል። ከዛ ጳውሎስ መጣ፣ መላእክት ነው፣ ከዛ አጋንንት ነው። መላእክት ቅዱሱ ነው፣ አጋንንት ርኩሱ ነው። የመላእክት ዝርያ አጋንንት ነው አለና ከዛስ ልዩ ፍጥረት። ልዩ ፍጥረት ማለት discover ያልተደረገ universe በጣም ትልቅ ነው፣ መንፈሳዊ ዓለም በጣም ሰፊ ነው። ልዩ ፍጥረት ነው። በዚህ ሁሉ ግን በዚህ ሁሉ ማለት ምን ማለት ሰብስቧቸው መሀል ቆሙ ነው። የጳውሎስ መተማመኛው አየህ፣ አቋቋም አካሄዱ እንዳይመስልህ የክርስቶስ ፍቅር ነው። በወደደን በእርሱ ከአሸናፊዎች champions እንበልጣለን። በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ይህ ሁሉ እንደማይለየኝ ተረድቻለሁ ነው የሚለው። በዚህ አውቄያለሁ ብቻ አይደለም፣ understand አድርጌያለሁ እና ላብራራው አልችልም፣ ገብቶኛል፣ በደንብ ተረድቻለሁ። አዎ ሰብስቧቸው ነው by the way አሁን ያለው አይደለም ገና የሚመጣው እኮ ይላል። ገና ያልመጣ ካለ ቢመጣ ራሱ አለ ገና ያልተፈጠረ መከራ ራሱ ከመጣ እግዚአብሔር ለዛሬ ብቻ እንደ ነገንም ወዶናል። እስቲ አሜን በሏ። እስከ ዛሬ አይደለም የወደደኝ፣ ነገን ሁሉ ወዶኛል። ገና እኔ ነገን አላውቀውም፣ ነገም ግን ወዶኛል። ለዘላለም ነው የማይነቃነቅ መሰረታችን ይሄ ብቻ። ጮክ በሉና ኢየሱስ በሉ እስቲ። በእርሱ በኩል የሚመጡትን ሊያድናቸው ችሏል። በክርስቶስ በኩል ካልሆነ brother አይቻልም። በጣም በእውነት የተወደዳችሁ በጣም የተከበራችሁ እናንተ እንግዶች አይደላችሁም፣ በእውነት ነዋሪዎች ናችሁ። እዚህ ግን አይቻልም።